ኢትዮጵያና የዓለም ባንክ የ400 ሚሊዮን ዶላር ወይም የ15 ቢሊዮን ብር የፋይናንስ ድጋፍ ስምምነት ተፈራርመዋል። ስምምነቱን በኢትዮጵያ በኩል የገንዘብ ሚኒስትሩ አቶ አህመድ ሺዴና በዓለም ባንክ በኩል የኢትዮጵያ፣ የኤርትራ፣ የደቡብ ሱዳንና የሱዳን country director ኡስማን ዲኦን ተፈራርመዋል። ከገንዘብ ሚኒስቴር የተገኘው መረጃ እንደሚጠቁመው የገንዘብ ድጋፉ በ83 ከተሞች በዝቅተኛ የኑሮ ሁኔታ ላይ ለሚገኙ ዜጎች ድጋፍ፣ ለወጣቶች የስራ ዕድል ፈጠራ እንዲሁም ለሌሎች የልማት ስራዎች የሚውል ነው ተብሏል። ከዚህ ባሻገር የገንዘብ ድጋፉ ለሰራተኛና ማህበራዊ ጉዳይ ሚኒስቴር፣ ለስራ ዕድል ፈጠራ ኮሚሽን፣ ለስደተኞችና ከስደት ተመላሾች ጉዳይ ኤጀንሲና ለሌሎችም ተቋማት ተቋማዊ አቅም ግንባታ የሚውል መሆኑ ተሰምቷል። የሕዝብን ሀብት የመዘበሩ ወንጀለኞች በፍርድ ቤት ከሚፈረድባቸው የእስር ቅጣት በተጨማሪ የዘረፉትን ሀብት እንዲመልሱ ለማድረግ እየተሰራ መሆኑን ጠቅላይ አቃቤ ሕግ አስታወቀ። ተቋሙ የ2013 በጀት ዓመት የ3 ወራት አፈጻጸሙን ለመግለጽ በጠራው መግለጫ ላይ ምንም እንኳን በሀገራችን አሁን ያለው የወንጀለኛ መቅጫ ሕግ የተዘረፈ ሀብት ለባለቤቱ እንዲመለስ የሚያስገድድ አሰራር ባይኖረውም ሕጉን የማሻሻሉ ጉዳይ ወደፊት የሚቀጥል ሆኖ አሁን ግን በተለይ ለሙስና ወንጀለኞች የተለያዩ ቅድመ ሁኔታዎችን በማስቀመጥ ለዘረፉት ተቋም ሀብቱን እንዲመልሱ የሚያደርግ አሰራር እየተከተልኩ ነው ብሏል። ይህንኑ ጉዳይ የሚያስፈጽም የስራ ክፍል በተቋሙ ውስጥ የተዋቀረ ሲሆን እስካሁን 412 ሚሊዮን ብር የሚገመት ሀብት በስምምነት እንዲመለስ መደረጉ ተገልጿል። በዚህ የበጀት ዓመቱ 3 ወራት ውስጥም በተለይ ሀብትን ካለማስመዝገብ ጋር ተያይዞ ወደ ተቋሙ የመጡለትን ሰነዶች በአሰራሩ መሰረት ለየባለቤቶቹ በማሳወቅ በቅጣት ግዴታቸውን እንዲፈጽሙ እያደረገ መሆኑን ጠቅሶ ከዚህ ቀደም የቀረቡለት ሰነዶችም አሰራራቸውን ተከትለው እየሄዱ እንደሆነ ጠቅሷል። በተጠቀሱት የበጀት ዓመቱ ወራት ውስጥ 12239 የሚሆኑ ጉዳዮች ተመርተውለት 12237 ለሚሆኑት ውሳኔ የሰጠ ሲሆን በአሁኑ ሰዓት በራሱ ከመሰረታቸው ክሶች በተለያየ ደረጃ በፍርድ ቤት ላይ ካሉ 33714 ክሶች ውስጥ 2480 የሚሆኑት ውሳኔ ተሰጥቶባቸዋል ተብሏል። የድምፃዊ ሀጫሉ ሁንዴሳን ህልፈት ተከትሎ በአዲስ አበባ፣ በኦሮሚያና በሐረሪ ክልሎች ከተፈጠሩ ብጥብጦች ጋር ተያይዞ በፌዴራል ደረጃ ከ3000 በላይ ግለሰቦች ላይ፣ በኦሮሚያ ክልል ደግሞ ከ2000 በሚልቁ ግለሰቦች ላይ ክስ የተመሰረተ ሲሆን በቅርቡ በቤንሻንጉል ጉሙዝ የተለያዩ ወረዳዎች ላይ ለደረሰው ጥቃትም አካባቢውን ከማረጋጋት ጎን ለጎን ተጠያቂ የሚሆኑ ግለሰቦችን ለመለየት የሚያስችል ምርመራ እየተካሄደ መሆኑ ተነግሯል። ከቅርብ ጊዜ ወዲህ ያለማስረጃ የሚያዙ ተጠርጣሪዎች መበራከታቸውን በተመለከተም ከተጠረጠሩበት ወንጀል ክብደትና ባይያዙ ከሚመጣው ጉዳት ጋር ተገናዝቦ የሚሰራ ሕጋዊ አካሄድ እንደሆነ ተመልክቷል። ተቋሙ የሚያደርጋቸው የክስ ሂደቶች በበቂ ማስረጃ የተደራጁ እንዲሆኑና በአጭር ጊዜ ውስጥ ውሳኔ እንዲያገኙ የሚያስችሉ የተለያዩ አሰራሮችን በመከተል ላይ እንደሆነ እንዲሁም ሌላኛው ኃላፊነቱ በሆነው የሕግ ማሻሻል ስራም የተለያዩ ሕጎች ለሀገሪቱ የተሳለጠ እድገት እንዲያግዙ ሆነው እንዲዘጋጁ እየሰራ መሆኑን መግለጫውን የሰጡት የፌዴራል ጠቅላይ አቃቤ ሕግ ዶክተር ጌዲዮን ጢሞቴዎስ ተናግረዋል። ከየመን የቀይ ባህርን አቅጣጫ ይዞ ከፍተኛ መጠን ያለው የአንበጣ መንጋ ወደ ኢትዮጵያ እየገባ ከመሆኑ ጋር ተያይዞ ኢትዮጵያን ጨምሮ በምስራቅ አፍሪካ ሁኔታው እየተባባሰ እንደሚሄድ የዓለም የምግብና የእርሻ ድርጅት ፋኦ አሳስቧል። ድርጅቱ ዛሬ ባወጣው የአንበጣ መንጋ ሁኔታ ማብራሪያ ላይ በኢትዮጵያ እስካሁን ከተከሰተባቸው ስፍራዎች በተጨማሪ በሶማሌ ክልል ይከሰታል ተብሎ እንደሚጠበቅ ገልጿል። አንድ የአንበጣ መንጋ በደሎ አካባቢ መታየቱን የገለጸው ሪፖርቱ በተለይም በኦጋዴን አካባቢ ለመፈልፈል ምቹ ሁኔታ ሊያገኙ ይችላሉም ተብሏል። በተጨማሪም የሁኔታ መግለጫው በኬንያ፣ በኤርትራ፣ በሶማሊያ፣ በሱዳን እንዲሁም በሳውዲ አረቢያና በየመን ያለውን የአንበጣ መንጋ ስርጭት ሁኔታ አመልክቷል። እንደ መግለጫው ኢትዮጵያ፣ ሶማሊያና የመን በአደገኛ ሁኔታ ላይ የሚገኙ ሀገራት ሲሆኑ ሱዳን፣ ኤርትራና ሳውዲ አረቢያ ደግሞ በከባድ ሁኔታ እንዲሁም ኬንያ በዝቅተኛ ሁኔታ ላይ ይገኛሉ። በኢትዮጵያ የግብርና ሚኒስቴር ከባለድርሻ አካላት ጋር በመተባበር ሙሉ አቅሙን በመጠቀም መንጋውን ለመቆጣጠርና የሚያደርሰውን ጉዳት ለመቀነስ እየሰራ መሆኑን መግለጹ የሚታወስ ነው። የአዲስ አበባ ከተማ መንገዶች ባለስልጣን በ2013 በጀት ዓመት 60 ኪሎ ሜትር የእግረኛ መንገዶችን መልሶ ግንባታ ስራ ለማከናወን አቅዶ እየሰራ መሆኑን አስታውቋል። ባለስልጣን መስሪያ ቤቱ በ2013 በጀት ዓመት ውስጥ ከ101 ሚሊዮን ብር በላይ በጀት በመመደብ ለእግረኞች እንቅስቃሴ አስቸጋሪ ሆነው የቆዩ የእግረኛ መንገዶችን ምቹና ዘመናዊ በሆነ መልኩ መልሶ የመገንባት ስራ እንደሚያከናውን ነው ያስታወቀው። እነዚህ ዘመናዊ የእግረኛ መንገዶች ጥራታቸውን በጠበቀ መልኩ በመካከለኛ ኢንተርፕራይዞች አማካኝነት ስራቸው በቅርብ ጊዜ ውስጥ መከናወን እንደሚጀምሩም ባለስልጣን መስሪያ ቤቱ ገልጿል። የመልሶ ግንባታ የሚደረግላቸው የእግረኛ መንገዶች ከሚመረጡባቸው መስፈርቶች መካከል መንገዱን በሚጠቀሙ የእግረኞች ብዛት፣ እግረኞች ላይ ባለው የአደጋ ስጋት፣ በመሰረተ ልማት ዝርጋታ ምክንያት ለብልሽት ከተዳረገ እንዲሁም ለአካል ጉዳተኞች ምቹ ካልሆነ የሚሉት ዋና ዋናዎቹ መሆናቸውንም ተቋም አመልክቷል። አባይ ባንክ ከታህሳስ 22 2012 ዓ.ም እስከ መስከረም 14 2013 ዓ.ም ሲያካሄድ የቆየውን የሶስተኛ ዙር ይቀበሉ ይሸለሙ ፕሮግራም በማጠናቀቅ የዕጣ ማውጣት ስነስርዓት አካሂዷል። በሽልማት ዕጣ አወጣጥ መርሃ ግብሩ የአንድ ዘመናዊ የቤት አውቶሞቢልን ጨምሮ የሌሎችም ሽልማቶች ዕጣ ቁጥሮች የማውጣት ስነስርዓት የተካሄደ ሲሆን የአውቶሞቢል ባለዕድል የሚያደርገው ዕጣ ቁጥር 88 70 ሆኖ ወጥቷል። ከ240 በላይ ቅርንጫፎችና 23 ቢሊዮን ጠቅላላ የተመዘገበ ሀብት ያለው አባይ ባንክ መሰል መርሃ ግብሮችን አጠናክሮ እንደሚቀጥልም ሰምተናል።